ሞናሊዛ የት ነው ያለች ታውቋታላችሁ? ሊዮናርዶ ዳቪንቺ የሳላት ማለት የት ነው ያለች? አታውቁም? አሁን ሰው እኔ እኮ ግርም ነው የሚለኝ። አሁን እሷን ለማየት ሰው ቪዛ አስመትቶ ትኬት ቆርጦ ሊጎበኝ ሲሄድ ይሄ ቱሪስት ነው፣ በጣም ጥሩ ነው፣ ለሀገር ግንባታ ጥሩ ነገር ይባላል። ሰው የድንግል ማርያምን ስዕል ሊያይ ሄደ ቢባል ግን ጣዖት ልታይ ትሄዳለህ እንዴ ይባላል ማለት ነው። ወይ ታምር እኮ ነው። ቢያንስ ለሞናሊዛ እንኳን ያልተናገሩትን፣ ለአንድ ድንጋይ እንኳን የማይናገሩትን ለድንግል ማርያም ስም ሲሆን ይጠላሉ። በጣም የአባታቸው ጠላት ያህል ይጠሏታል። ምን አረገቻቸው እናንተ? አምላክን በወለደች፣ መድኃኒት ይዛ በመጣች፣ ትንሣኤ ይዛ በመጣች፣ ነፃነት ይዛ በመጣች፣ ሕይወት ይዛ በመጣች ምን አረገች? ምን በደለች? ልብ እኮ ሲደነድን በጣም በጣም አስቸጋሪ ነው በእውነቱ። ሰው በእናቱ ላይ ይነሳል። እናንተ ሰው የአምላኩን እናት ይጠላል። ሰው ወታደር የሚፈራውን እንኳን ያህል አምላክ የአምላኩን እናት አይፈራም። በጣም ነው የሚያሳዝነው እኮ በእውነቱ ማለት። ለአንድ የተከበረ ሰው የምናደርገው ከመቀመጫ መነሳት ለድንግል ማርያም ያንሳል? ይሄ ለማርያም አልሰግድም እንዴ? አንድ ባለስልጣን ሲመጣ እኮ እንዴት ነው የሚያሸረግደው ሰው እኮ የሚያጨበጭበው? እስቲ በጭብጨባ ተቀበሏቸው በሉ ሞቅ አድርጉት ይባላል። ለማርያም ሞቅ አድርጉት ይባል ግን አይገባም፣ ከኔ በቀር ብሏል ኢየሱስ ይላል። ለባለስልጣኑ ከኔ በቀር አላለም ኢየሱስ አይደል? በጣም ነው የሚያሳዝነው። ከእንደዚህ ያለ ውርደት እግዚአብሔር ይጠብቅ።
አሁንም ድጋሜ ልጠይቃችሁ፣ ሁላችንም እንጠይቅ ራሳችን። እስካሁን ኑዛዜ እየገባን ነው፣ ንስሐ እየገባን ነው? ኑዛዜ እየገባን ነው የሚል ድምፅ አይጮህም? አሁን ስትረዱት እየተናገርን ነው እንጂ ለተናገርናቸውና ላጠፋናቸው ብዙ ጥፋቶች እግዚአብሔርን በስራችን እየካስ ነው አይደለም። ኃጢአት በሐልዮም በነቢብም በገቢርም በማሰብም በንግግርም በድርጊትም ይሰራል ከተባለ ክርስቲያኖች ጽድቅንም የምንሰራው በዚሁ መንገድ ነው። በማሰብም በንግግርም በድርጊትም እግዚአብሔርን በማሰብ ያቆሰልነው ኃጢአት የሰራን ሰዎች ካለን በሐሳብ በመቀደስ መካስ አለብን። በንግግራችን ያቆሰልነው ሰዎች ካለን፣ ኃጢአት የገባን ሰዎች ካለን በንግግራችን እግዚአብሔርን መካስ አለብን። በስራችን እግዚአብሔርን ያሳዘንነው ሰዎች ካለን በስራችን መካስም ጭምር አለብን። ለኃጢአት ብዙ መንገድ እንዳለው ለንስሐና ለጽድቅስ ብዙ መንገድ እንዳለው አትዘንጉ እንጂ ክርስቲያኖች። ሰይጣን ይሄንን ያክል ሰውን ለመጣል የማይተኛ የማያንቀላፋ ሆኖ በሁሉም የሚዞር ከሆነ እግዚአብሔር ሰውን ለማንሳት የሚተኛ የሚያንቀላፋ ይመስላችኋል? ልበ አምላክ ዳዊት የሚጠብቀኝ አይተኛም አያንቀላፋም ያለው ወዶ መሰላችሁ እንዴ? እግዚአብሔር ሰውን ለመማር ምክንያት ይፈልጋል ማለት ነው። ንስሐ እንዲገባ ልቡናው እንዲነቃለት ሐሳቡ፣ አስተሳሰቡ፣ ልቡናው ተለውጦ የጠላውን ጥላት የጠላውን ኃጢአት ተመልሶ እንዳይገባ በጣም በተለያየ ነገር ይጠብቀዋል ማለት ነው። በምን ብትሉ አሁን እንኳን እግዚአብሔር ጠብቆናል። ሁላችንንም እግዚአብሔር ባወቀ ቢያንስ እዚህ ያለነውን ሰዎች እዚህ በማስቀመጡ ቃለ እግዚአብሔር እንድንሰማ በማድረጉ ጆሮአችንን፣ ሐሳባችንን ቆሞ ከሚያስተምሩ መምህራን እንዲህ በሉ ስንባል የምንለውን አነጋገራችንን በመቀደስ በማማተባችን እጆቻችንን ሰውነታችንን በመባረክ ከኃጢአት ጠብቆናል። አልጠበቀን? ጠብቆናል። ስለዚህ እግዚአብሔር አይተኛም አያንቀላፋም ማለት ጠባቆቱ መቼም የሚያቆም አይደለም። ሰው ንስሐ ገብቶ ሰው ልቡናው ተመልሶ ወደ ራሱ እስኪመጣ ድረስ በደንብ አድርጎ እግዚአብሔር አምላክ ይጠብቃል። ወደ ልቡናቸው የተመለሱ እግዚአብሔርን መበደላቸውን አውቀው ወደ እግዚአብሔር እቅፍ የገቡ በጣም ብዙ ቅዱሳን አሉ። ክርስቲያኖች ከነቆሻሻችን ቤተ ክርስቲያን እንምጣ። ንጹሐው ዝም ብሎ ይቀዳብን። አታውቁትም። አንድ ቀን ያ ሁሉ ደፈረሰ ያልነው ኃጢአት በቃለ እግዚአብሔር ጠርቶ ይወጣል።
ሰው ወንድሙን አግቶ ከአባቱ ገንዘብ የሚቀበልበት ዘመን ላይ ደርሰናል። በእውነት ከወንድሙ ጋር ተመካክሮ አባቱን ገንዘብ ታግቻለሁ ብሎ ታላቋ አጋች ታናሹ አጋች ሆኖ ከወላጅ ሁሉ ገንዘብ የሚቀበልበት ዘመን እንዴት አይነት ዘመን ነው? እኛ ዘመን ክርስቲያኖች የእግዚአብሔር ምሕረት በጣም ያስፈልገናል። ክርስቲያኖች እግዚአብሔር ይቅርታ ያስፈልገናል። ይሄ የሌሎቹን አጋቾች ረስቼ አይደለም ክርስቲያኖች፣ ግን እዚያ ደረጃ ደርሷል ማለት ነው። እና ይሄ የመቅሰፍት ዘመን ነው ክርስቲያኖች። አንዳንዶች አባቶች እንደተናገሩት ደግሞ እንዲህ ስል እንዲሁ ዝም ብሎ እያስፈራሩ ለሌላም ዓላማ እንደሚጠቀሙት ለማለት አይደለም። እስካሁን ከምናውቀውና ከምናየው የበለጠ ከባድ መከራ በዓለማችን ላይ ይመጣል ይላሉ። ከ100 ዓመት በፊት ጀምሮ የተነገረ ትንቢት ነው። እየሰማችሁ ነው አይደለም? ደግሞ ቅርብ ነው፣ በጣም ቅርብ ነው። እና ለምንድን ነው እኔ ስለ መከራው ለመናገር አይደለም ያመጣሁት። ለምንድን ነው ትንቢት ራሱ የሚነገረው ካል ትንቢት የሚነገረው ለምሳሌ በኖህ ዘመን በ120 ዘመን አጠፋቸዋለሁ ተብሎ የተነገረው ለምንድን ነው? ለማጥፋት ነው? ለማዳን ነው የተነገረው? ለማዳን አይደለም እንዴ? ንስሐ ቢገቡ ለማዳን፣ እንዲህ ያለው ነገር የሚነገረው ለማዳን ነው ክርስቲያኖች። ምክንያቱም ግን ጌታ በማቴዎስ ወንጌል ምዕራፍ 24 ላይ ስለ ዕለተ ምጽአቱ ሲናገር እንደተናገረው፣ ሉቃስ 17 ላይ እንደተናገረው እንደ ኖህ ዘመን እንደ ሎጥ ሚስት ይሆናሉ። ያ አሁን የሎጥ ሚስት እየጠፋ ሰዶም ገሞራ እየነደዱ እያየች እንኳን ልቧ ያልተመለሰ፣ ዙረሽ አትይ የተባለችውን ቃል እንኳን ከበዳት፣ የጨነቃት። በዚያ ምክንያትም አስቧት፣ የሎጥ ሚስት አስቧት ተብሏል ክርስቲያኖች። እና የሰው ልብ በጣም አስቸጋሪ ነው። እዚያው መከራው ላይ ሆኖ እንኳን ተሳልቋል። ትንቢት የሚነገረው ግን ለማዳን ነው ክርስቲያኖች። ንስሐ ብንገባ ይቀራል። ይኸው የነነዌ ሰዎች እኮ ቀርቶላቸዋል። በ3 ቀን ነነዌ ትገለበጣለች አለ። ለምንድን ነው ነነዌ ዮናስ የተናገረው? እንዲድኑ ሊኮበልል ሲል እግዚአብሔር ለምን መለሰው? እንዲድኑ እፈልጋለሁ ነው። ሲምራቸው እንኳን ዮናስ አኩርፎ ነበረ። እግዚአብሔር ነግሮታል። ለዚህ ቀኝ ግራውን ለማያውቅ ለ120,000 የነነዌ ሰው እኔ አራራ ብሎታል ለዮናስ ለራሱ። እግዚአብሔር ትንቢት የሚነግረው እንዳንጠፋ ስለሚራራ እድል ለመስጠት፣ ንስሐ እንድንገባ፣ እንድናውቅበት፣ ኃጢአታችንን ይበቃናል፣ በደላችንን ይበቃናል፣ ዝሙት ይበቃናል፣ ጥላቻ፣ ዘረኝነት ይበቃናል፣ ስካር፣ መግደል ይበቃናል እንድንል፣ ስስት፣ ቅሚያ፣ መንገብገብ ይበቃናል እንድንል። ኧረ እግዚአብሔር አእምሮውን ያደለን በእውነት። እና ክርስቲያኖች ከባድ ጊዜ ነው። ሰለስቱ ደቂቅ ቅድም መምህር ዳንኤል ሲል ነበረ። በዓሉ የተከበረው ወይም ተአምራቱ የተፈጸመው በባቢሎን ብሎ ባቢሎን ለምን ሄዱ? አልሰማ ብለው፣ አልሰማ ብለው፣ ቢነገር አልሰማ ብለው፣ እውነቱን አልሰማ ብለው። የሚሰሙት ነገር ነበረ። የሚሰሙት ምን ነበረ? ከእነርሱ ፍላጎት ጋር የሚስማማ የሐሰተኞች ነቢያት ትምህርት፣ የሚያድናቸውን አይሰሙም ነበረ። እግዚአብሔር አምላክ ለሁላችን ማስተዋሉን ያደለን ክርስቲያኖች። እና ትሁት ያልሆነ ሰው ትዕቢተኛ ነው። እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው እግዚአብሔር ቃል። ለትሑታን ግን ጸጋን ይሰጣል ይላል። ለትሑታን ምን ያደርጋል? ስለዚህ አንድ ሰው ትህትና ሳይኖረው ምንም ቢራቀቅ፣ ሊቅ ቢሆን፣ በቀን አንዳንድ ሺህ ቢሰግድ፣ 11 ሰዓት ውሎ ቆሎ ሶስት ጥሬ ቆርጥሞ ቢያድር፣ ትህትና የሌለ ሰው ምንም ጸጋ እግዚአብሔርን አያገኝም። ክርስቲያኖች፣ ምንም 150 ዳዊት በየቀኑ ቢደግም፣ የእውነት ነው የምነግራችሁ፣ ትህትና የሌለው ሰው የእግዚአብሔርን ጸጋ አያገኝም። ለዚያ ነው ቅዱስ አውግስጢኖስ ሲናገር ለድህነት መሰረታዊ የምትላቸው ነገሮች ምንድን ነው ተብሎ ሲጠየቅ አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛም ትህትና ብሏል ቅዱስ አውግስጢኖስ። ትህትና የሁሉ መሰረት ነው። ክርስቲያኖች፣ ጸጋ እግዚአብሔርን የሚፈልግ ሰው የሚያስፈልግ የመጀመሪያው ትህትና። ትህትና ማለት ምን ማለት ነው ክርስቲያኖች? እኔ አሁን ብዙ አላብራራም፣ ግን ልንገራችሁ፣ በሌላ እምነት ላይ ራሱ መመካት ትዕቢት ነው። ልንገራችሁ፣ እኛ እንበልጣለን ብሎ ማሰብ ራሱ እንዲያው ይሄ በየቤቱ በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ። እንበልጣለን የሚለው ታስታውሳላችሁ። ጌታም በወንጌል በዚያ በፈሪሳዊና በቀራጩ ጸሎት ተናግሯል። ጌታ ሆይ እያለ ያ ቀራጩ እንደዚህ ያ ፈሪሳዊ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ፣ አስራቴን በኩራቴን አወጣለሁ፣ እንደዚህ ይጾማለሁ፣ እንደዚህ ያደርጋል። ይሄ ትዕቢት ነው፣ ትዕቢት ነው። ይሄ ያስኮንናል። ልንገራችሁ፣ ምንም ነገር ብናደርግ ምንም እንዳላደረግ። ለዛ ነው ጌታ ራሱ ሐዋርያት የታዘዛችሁትን ባደረጋችሁ ጊዜ የታዘዝነውን አድርገናል፣ የማንጠቅም ባሪያዎች ነን በሉ አለ ለሐዋርያት። የማንጠቅም ባሪያዎች ክርስቲያኖች፣ ምንም ያህል ተጋድሎ ብንፈጽም የማንጠቅም ባሪያዎች ለሐዋርያት ነው ጌታ ያለው። ያለ ትህትና ምንም ጸጋ እግዚአብሔር አይገኝም።
እኔ እንደው ማርያም ምን አድርገልኛለች የሚለኝ ሰው ኢየሱስ ነው እንጂ የሚለኝ ሰው እግዚአብሔር ሰውን ላድን ብሎ የት ሄደ ብዬ ነው የምጠይቀው። እግዚአብሔር ሰውን ላድን ብሎ ወደ ማርያም መጣ ነው የማውቀው የማገኘው መጽሐፍ እኮ የሚለኝ።
እግዚአብሔርን ሰውን ሊያድን መጣ። እንዲህ አለ እኮ ጌታ፣ እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ማቴዎስ 18 ላይ። የሰው ልጅ የጠፋውን ሊያድን መጥቷል። የሰው ልጅ ክርስቶስ የጠፋውን ሊያድን መጣ። የጠፋውን ሊያድን ሲመጣ ወዴት መጣ? መጀመሪያ ወደ ድንግል ማርያም መጣ። እግዚአብሔር ድህነትን ይዞ ጉዞ የጀመረባት፣ ገብቶ የከተመባት የድህነት ሀገር፣ የፈውስ ሙዳይ፣ የሃይማኖት ከተማ እመቤታችን ናት። ስለዚህ የስርየት መክደኛው ይቅርታ የተገኘበት ድንግልና ያላት፣ የሔዋን ድንግልና ሞት ነበር ያመጣብን። የይቅርታ ድንግልና፣ የማን ድንግልና ይቅርታ አምጥቶልናል? ይቅርታ እኮ ክርስቶስ ነው። ምሕረት ክርስቶስ ነው። ጠለ ምሕረት፣ የምሕረት ዝናብ፣ የምሕረት ጠል፣ የምሕረት ውሃ፣ የምሕረት ፀሐይ፣ የምሕረት ብርሃን ክርስቶስ ነው። የምሕረት ዛፍ ክርስቶስ ነው። የምሕረት ፍሬ ክርስቶስ ነው። እሱን ያስገኘ ድንግልና የድንግል ማርያም ነው። ምሕረት የሰጠ ድንግልና፣ ምሕረት የፈሰሰበት ድንግልና፣ ምሕረትን ለዓለም ያሳየ ድንግልና የማርያም ድንግልና ነው። ዝም ብሎ ድንግልና አይደለም ጓዲድ። ዐቢይ ውእቱ ስብሐተ ድንግልናኪ ወማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ብዙ ነው፣ ገናና ነው ይላሉ ሊቃውንት ውዳሴ ማርያም ሲተረጉሙ። እናንተ ምን አለባችሁ? አይበርዳችሁ፣ አይሞቃችሁ። እናንተ ኳስ ነው የሚደንቃችሁ። እንዲሁ ተጃጅላችሁ ያለቃችሁ ሰዎች ይቅር በሉኝ እሺ። ገሎ ማዳን ዘይቤ ማለት ነው። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።